እንዴት ዋላችሁ?
ደህና ዋላችሁ?
ሰላም ዋላችሁ? እግዚአብሔር ይመስገን። እሰይ ጓደኛዬ ቡና ፈላሽልኝ። ስራ ከምፈታ ብዬ እኮ ይዤ መጣሁ ጓደኛዬ።
አላለቀም እንዴ? ይነጣል።
አልቋል። በቃ ትንሽ ነው የቀረው አሁን ቀሚሱን ማሰፋት ብቻ ነው።
እንዴት ናችሁ? ደህና ናችሁ?
የራስሽን ጨርሰሽ
እንዝርት ይዘሽ አምልጭ ነበር እንፈትል ነበር።
አዎ፣ እስቲ አምጪ ከሌ ማነሽ?
እናት ጓዳ። ታዲያ
እናት ጓዳ።
እንዴት ነሽ ታዲያ?
አለሁልሽ።
ደህና ነሽ?
ደህና ነኝ።
ተመልካቾቻችን የዛሬን እሁድ እንግዲህ ናይጄሪያ ኤምባሲ አካባቢ የሚገኝ አንድ መንደር ውስጥ እነ ወይዘሮ ትዕግስት ቤት ቡና ተጠርቼ ጎራ ብያለሁኝ። ጎረቤታማቾች በምትመለከቱት መልኩ ቡና እየተጠራሩ እስካሁንም ድረስ ይጣጣሉ፣ በጉርብትና ይረዳዳሉ። ቡና መጠራራት ግን እናንተ ጋር እንዴት ነው እስካሁን ድረስ ያልቀረው?
እኛ ጋር እስካሁን ድረስ ቡና መጠጣጣት አልቀረም። ምክንያቱም እኛ ከእናት ከአባታችን የወረስነው በዚህ መልኩ ነው ቤተሰቦቻችን የሚያሳደጉን። እነሱም በዚህ መልኩ ስላሳደጉን እኛም ደግሞ ያንን ፈር ተከትለን አብረን ቡና እየተጣጣን ይኸው እዚህ ደርሰናል። እንግዲህ በዚህ እድሜያችን ማለት ነው። ከልጅነታችን ጀምረን አብረን ነው ያደግነው። በነገራችን ላይ
የሚገርመው ደግሞ ሁላችሁም አንድ አይነት ልብስ ለብሳችሁ ነው ቡና ስትጠጡ ያገኘኋችሁና ከምን የመጣ ነው ይሄ ልምድ?
ዛሬ ያው ሰንበት ነው፣ እሁድ ነው። ከቤተ ክርስቲያን መልስ ሁሌም እንደዚህ እየተጠራራን በፊትም በ normal ኡ ሰዓት እንጠጣለን፣ ግን ከቤተ ክርስቲያን መልስ ልብሳችንን ሳናወልቅ በአንድ ላይ ቡናችንን እንጠጣለን፣ እንዲህ እየተገናኘን ማለት ነው።
ስለ ቡና ሲወራ ቡና ረጅም ሰዓት የሚወስድ ነገር ስለሆነ ስራ ያስፈታል፣ ሰዎችን ያሰንፋል እየተባለ ሲወራ ይሰማል።
አይ እኛ ስራ አንፈታም። ያው ስራችን ይዘን ነው የምንመጣ። እስከ ቡናችን እስከሚያልቅ እየተጫወትን ያው እኛ አብረን ነው የኖርነን። እኔ ከእነሱ በለጥ እላለሁ። እንደ ልጆቼ አይቼ እነሱም እንደ እናትም እንደ ጓደኛም አይተው አብረን ነው የምንኖረው። ማህበራዊ ኑሮ አብረን ነው የምንኖረው።
ጉርብትናችሁ ረጅም ጊዜ ያስቆጠረ እንደሆነ እየነገራችሁ ነውና እንደው በህይወታችሁ ምን ምን አሳልፋችኋል? ጎረቤት በመሆናችሁ ያገኛችሁትን ጥቅም ምን ያህል መተጋገዝ እንደቻላችሁ?
እንግዲህ በጉርብትናችን ያው አብረን ያደግን ብዙ ታሪክ ያሳለፍን ነን። ብዙ ነገር አሳልፈናል። ያው እኔም ሲቸግረኝ እሷ ጋር እመጣለሁ፣ እሷም አንዳንድ ነገር ሲቸግራት እኔ ጋር ትመጣለች። እሷም እንደዛው አንዳንድ ነገር ሲቸግረን እንነጋገራለን፣ እንጠቃቀማለን። ሰርግም ሲኖርብን እሷም ልጇን ስትድር አብረን ሁሉን ነገር እናሳልፋለን። ደስታውንም ሀዘኑንም መከራውንም ሁሉንም አንድ ላይ ነው የምናሳልፈው። እኛ እንግዲህ እስካሁን ሰዓት ድረስ ምንም የቆየ የአቋረጥነው ነገር የለም። አብረን ነን ያለነው። በቃ አብረን ነው የምንኖረው፣ አብረን ነው የምንበላው፣ አብረን ነው የምንጠጣው። አመት በዓልም ሲመጣ ምሳ እኔ ቤት ከሆነ ቁርስ እሷ ቤት፣ እሷ ቤት እራት ከሆነ ነገ ቁርስ እሷ ቤት እየተባባልን በዓልን እናሳልፋለን በደስታ። ልጅ ደግሞ ስንድር እሷም ልጄ ልድር ነው ካለች ባለን በአቅማችን አንድ ላይ እንሆናለን። ልብሳችን ልብስ ብናሰፋ ብለን አንድ አይነት ልብስ እናሰፋለን። እኔም ስድር እንደዛው፣ እሷም ስትድር ደግሞ እንደዚሁ። አበልጅ አሁን የእሷ ልጅ አሁን ወለደች። ክርስትና እኔ ነኝ ያነሳሁት። ክርስትና እናት ነኝ ማለት ነው። ያው ተሳስረናል።
ስለዚህ ወደ ዝምድና ማጠበቃችሁት ጉርብትናችሁን
እየጠበቅን ነው። አዎ። እሷ ደግሞ አሁን ባለፈው ልጇን አስመረቀች። ስታስመርቅ ደግሞ እኛ ነን ያለናት። በቃ አብረን ነው የምንኖረው።
በቃ ተቻችለን ነው የምንኖረው። በቃ ከአንዱ ከአንዱ ካጣን አንዱ ተቻችለን በቃ ይሄ ብለን ተኮራርፈን ማናውቅም። በቃ እንደዚህ ካለን እንጠራራለን። ወይ ልጅ ካለ ልጅ ይሄዳል፣ ልጅ ከሌለ ደግሞ በስልክ እንደዚህ ቡና አፍልቻለሁ ምናምን እንባላለን። በቃ እንሄዳለን፣ እንጠጣለን፣ እንበላለን። እየራሳችን ስራችን ይዘን እንደዚህ ቁጭ እንላለን። እኛ ከሌለን ደግሞ እሷ ካላት ወይ እኔ ካለን አብረን ተጋግዘን ተቻችለን እንኖራለን። በቃ
ጉርብትና መቅረትም የሌለበት ነው። ይሄ የኢትዮጵያ ባህል ነው። ሲጀመር እኛ አሁን ሰርግ ስንደግስ ወጥ ሰሪ እንኳን አንቀጥርም፣ እንጀራ ጋጋሪ አንቀጥርም። በቃ ይሄ ማህበረሰብ ነው አብረን የሚሰራ። ሌሎችም አሉ እንደዚህ ማለት ነው በማህበራዊ ህይወት እና ያ መቅረት የሌለበት ነገር ነው። ግድ ነው በቃ መሆን ካለብን ኢትዮጵያዊነታችን የሚገለጸው አብረን በመብላት፣ አብረን በመጠጣት፣ አብረን ቡና በመጠጣት። እንዳየሽው አሁን ስራ ሁሉም የየራሱን ስራ ይዞ ይመጣል። የራሱ ስራ ከሌለው ደግሞ እኔ ጋር የሚሰራ ካለ ቁጭ ብለን አጋጣሚ ድግስም ሊኖር ይችላል፣ ዝክርም ሊኖረን ይችላል። ያንን ስራ ቁጭ ብሎ እየሰሩ እኛ እያወራን ቡናችንን እንጠጣ እና በዚህ መልኩ ነው እኛ የምናሳልፈው። እስካሁን ድረስ የከፋ ጸብ የለብንም። ቅሬታ እንኳን ቢኖር ተነጋግረን ነው ችግሮቻችንን የምንፈታው።
እኛ ጉርብትናችን በጣም የበረታ ነው። ለምን አንድ ሰሞን ኮሮና መጥቶ ነበር። በኮሮና ሰዓት ራሱ አልተለያየንም። ቡና ጠጡ ሰብሳቢያችን እሷ ነች። በጣም ቡና ካልጠራችን ራሱ በጣም ቅር ይለናል ማለት ነው። ቡና ትንሽ ካረፈደች እንኳን ማለት ነው። እና በኮሮና ጊዜ ራሱ በቃ አንድ ላይ ነው ያሳለፍነው። ብንሞትም አንድ ላይ ብለን በዛ ሰዓት ራሱ ቡና መተን አብረን እየተጣጣን ነበር። ለምን ከፍቅራችን ብዛት ማለት ነው።
እሷ ቡና እንደዚህ አፍልታ ስትጠራን እኔም አፍልቼ እሷም አፍልታ ሁላችንም መቼም እናፈላለን። ተፈላልተን አፍልተን ስንጠራራ የሆድ የሆዳችንን ነው የምንነጋገረው። በቃ የምልሽ አሁን ብዙ ነን፣ አንድ አይነት አሁን የለበስነው ጎረቤትም ብዙ ጎረቤት አለ አይደለ?
ቡና ቤት
ግን እኛ ደግሞ ለየት ብለን ልዩነታችን የሆነ ችግር ከደረሰ እኔም ክፍት ሲለኝ እንኳን ስታይ ትጠራን ቡና ታፈላና እስኪ ነይ ምንድነው እስኪ ነይ የሆድ የሆዳችን እንጫወት ትለኛለች። እንመጣለን። ከዛን በቃ የሆድ የሆዴን ተጫውቼ ምልሽ አሁን ብቻዬን ከምብሰለሰል ለእሷ ካወራሁትኝ የሆነ የሚቀል ነገር ይኖራል። የዛን ሰዓት በቃ ስንጫወት እንውላለን። ካገኘን ፈንሻ እንበላለን፣ ካላገኘን ደግሞ አሹቅም እናሾቃለን። ያንን ስንበላ ስንጫወት አምሽተን ወደ የቤታችን እንሄዳለን። ከስራ ስመጣም ቤት ውስጥ እንኳን እኔ የሚበላም ከሌለኝ ኧረ ትዕግስት ምን አለ እላታለሁ። ነይ ያለውን ተቋደሽ ትለኛለች። እሷም ገበያ ስትሄድ በይ ቲማቲም ከትፈሽ ጠብቂኝ፣ እኔ ገበያ ሄጄ ደክሞኛል ቤት ያዘጋጀ የለም ትለኛለች። እኔም ቲማቲሙንም ሆነ ሽንኩርቱን ከታተፌ እጠብቃታለሁ። ቡና አፍልቼ ያችን ቡናችንን ተቆዳርሰን ተጫውተን እንለያያለን።
እንደው እስኪ ስለ ጉርብትናችሁ ያሳለፋችሁትን ነገር የምትነግሪኝ የለሽም?
እስኪ ተናገሪ። እሷ ዝም ነው በቃ።
ያው ስለ ጉርብትናችን በቃ ካልተያየን በቃ አለ አይደለ የሆነ ቅር የሚለን ነገር አለ ካልተያየን ማለት ነው። ለደቂቃ ራሱ እንኳን ለአዳር ማለት ነው።
ይህ ልብስ ይኸውልሽ እንደ ልብስ
ስለዚህ ስለ ጉርብትናችን በጣም ማለት ያው አብረን ሁላችንም ቦርሳ ነን። ቦርሳ እያሉን ራሱ የሚሉን ሰዎች አሉ ማለት ነው። አንነጣጠልም። ስንወጣም ወደዛም ስንሄድም በቃ አብረን ነው። የሆነ ቦታም ስንሄድ አብረን ነው።
ከባድ ጸብ ተፈጥሮስ ቡና ላይ የታረቃችሁበት ቅሬታችሁን የፈታችሁበት አጋጣሚስ የለም?
ኧረ ምንም ነገር የለም እስካሁን
የለም።
የሚገርምሽ እኛ ጋር እንደነገርኩሽ የከረረ ጸብ ነገር የለም።
ድረስ የለም ምንም ነገር።
እንደው አንዳንዴ አሁን ቅር ካለኝ እኔ ከእሷ ጋር ብዙ ጊዜ አሁን ቅር እንባባላለን ማለት እኔ አንዳንዴ የፈለግኳት ሰዓት ካላገኘኋት እንትን እላታለሁ እና ያኔ በቃ ስቆጣት እግሬ ላይ ትወድቃለች እሷ ማለት ነው።
አዎ እሷን እኔ ትለኛለች። አዎ ትቆጣች። ምን ሆነሽ ነው ትለኛለች። በቃ
ከዛ በኋላ በቃ እንረሳውና ተቃቅፈን ተሳስመን
አሁን 3 ቀን 4 ቀን ካልተገናኘን ወይ ደግሞ
ካልተገናኘን በጣም ነው የምንጣላው። በቃ
ካልደወልኩላት ችግሩን ካልነገርሽኝ ብላ ንቅ አድርጋ ትይዘኛለች። እኔ ምንም ችግር የለብኝም ትዕግስት ምን ሆነሽ ነው ታዲያ ለምን ቤቴ አትመጭም? እዚሁ ቅርብ ጎረቤት ሆነን ለምንድን ነው እኔ ጋ ያልመጣሽው ትላለች። እመጣለሁ በቃ ማታ እመጣለሁ፣ ዛሬ እመጣለሁ ባለችኝ ሰዓት ከቀረሁኝ በቃ ታኮርፋለች። እኔ እንግዲህ ማታም ቢሆን ቢያመሽም 2 ሰዓትም ቢሆን ከስራ ስመጣ እመጣለሁኝ።
ቢመሽም ትመጣለች።
እንደውም ይኸው መጣሁ በቃ ብለሽ አይ የሆነ ነገርማ ይኖርሻል ትለኛለች። ያው ጫናው እኔ ላይ ስለሆነ በጣም አብረን ስላደግንም በጣም ቅርርብ ስላለን በዛ ምክንያት እንደዛ አባባል እንጂ ይሄን ያህል እንደዚህ ጸብ ኩርፊያ ምናምን የለብንም።
እንግዲህ አባቶቻችን ሲተርቱ ቡና ጥሩ ነበር ለሱስ የሚበጅ ቁርሱ የሰው ስጋ መሆኑ ከፋ እንጂ ይላሉ። እንደው እናንተስ ጋ የሀሜቷ ነገር እንዴት ነች?
እኛ ምንም የምናማው ነገር የለም። ብቻ ቡና ሲፈላ ስለ ራሳችን ነው። በቃ እኔም ስለ ራሴ ብሶት ነው የማወራው።
ብዙ ችግር ስላለ እኔም በራሴ አሁን በቤትም በአጎራባችን ብዙ ችግር ስላለ ያንን እያመጣው እዚህ ካልተነፈስኩኝ የትም አልተነፍስም። እዚሁ በቃ እንዲህ ቡና እናፈላለን፣ ስንስቅ፣ ስንጫወት፣ ስናወራ እንውላለን። በቃ እሷም እንደዛው እሷ ጋር ቡና እንሄዳለን፣ እንጠጣለን። ችግር ካለም ያንን ችግሯን እናወራለን እንጂ እንዲህ እኛ ስለ ሰው አናወራም። ስለ ውጭ ሰው ከሌ እንዲህ ናት ከሌ እንዲህ ናት አንልም። ከእግዚአብሔር ጋር
እውነትም ቡና ስራ አያስፈታም። እዚህ ጋር እያስመሰከሩ ነው።
ይኸው እኔም እንኳን ይኸው ልጨርስ ነው።
እየጨረሽ ነው ነጠላሽን
ታዲያስ አዎ
አይ እኛ ስራ እናስፈታም፣ እየተጫወትን እየሳቅን።
ሞላ እያለች እኮ ነው። እንዝርቱ እየሞላ ነው። ባዶ ነበረ ሲመጡ። ደግሞ መተጋገዝም አለ።
አዎ
አንዱ ነጠላ አንዱ እየተከፋፈላችሁ
አዎ ይኸው አንዱ ነጠላ ለሁለት እየቋጨን ነው።
እንትን እየቋጨን እንትን እንላለን።
ላግዝ እንዴ ነው ይሄንን?
እስቲ ትሞክሪ።
ሞክሪ። እኔ የእናቴ ልጆች ትዝም አይሉኝም። እውነቴን ነው የምነግርሽ፣ ስለ እውነት እኔ የእናቴ ልጆች ትዝም አይሉኝም። እህቶቼ ዘመዶቼ ምናምን እኔ ትዝም አይሉኝም። አሁን ለቅሶ ሲመጣም ተጠራርተን ነው የምንሄደው። ብቻዬን እኔ አሁን ለቅሶ የምሄድበት የለኝም። እንግዲህ እሷም ያው እንደዛው ናት። ሁላችንም ተጠራርተን ለቅሶ እንሄዳለን። ቀብር ካለም ቀብር እንሄዳለን። በቃ
ብዙ ነገር አሳልፈናል ሀገር አለ። አሁንም ስለ ኮሮና ብዙ እኔ በበኩሌ የዛን ጊዜ ኮሮና ጊዜ ስራ አልሰራም ነበረ ማለት ነው። በእነሱ ላይ ነው ራሱ እንትን ያልኩት ኮሮና ነው ያለፍኩት ማለት ነው፣ ሳይታወቀኝ ማለት ነው። ሁሉን ነገር አሟልተው ምን ብለው በቃ በዛ ሰዓት በጣም ከባድ ችግር ነበረ። ያው እኔም ስራም አልሰራም ነበረ። በቃ በዛ ሰዓት በእነሱ ላይ ነው ራሱ ሳይታወቀኝ ያለፍኩት ማለት ነው። ቤተሰብ ቤት ውስጥ ነበር ቁጭ ብለን የምንውለው። ስለዚህ እኔም ወደዚህ እመጣለሁ። ቤተሰብም በቃ እንደዛ እያልኩ ነው ያሳለፍኩት።
ችግር በየቤቱ የሌለ የለም። ቢሆንም የዕለት ራት ባገኝ ማለት ነው። ግን ቢሆንም ስንት አለ እድር አለ፣ ስንት አለ በአካባቢሽ ስንት አለ የምከፍለው ማጣው ማለት ነው። አሁን ለምሳሌ እድር ካጣው ግዴታ ወይ እሷ ትሰጠኛለች ወይ እሷ ትሰጠኛለች፣ የለኝም እላቸዋለሁ። ይሰጡኛል።
እኔ አሁን ልጄን ስድር ሁሉም የየድርሻውን አድርጎልኛል ማገዝ ያለባቸው። ምክንያቱም ብቻዬን የማልችለው ነገር ላይ ስደርስ እሷም የራሷን እሷም የራሷን እሷም የራሷን ከጉልበት ውጭ ጉልበት ምንም ነገር እኔ ሰራተኛ የሚባል አልቀጠርኩም። ምክንያቱም አቅም ስለሌለኝ ጠላ ብንጠምቅ በጋራ ነው፣ ወጥ ብንሰራ በጋራ ነው፣ እንጀራ ብንጋግር በጋራ ነው። ሁሉንም ስራ ሰርተን እስከ መጨረሻ አብረውኝ ችግሬና ደስታዬን እንትን ያሉት እነሱ ናቸው።
ምሳሌ እኔ ሴት እድር አለኝ፣ ከአንድም ሁለት ሶስት ሴት እድር አለኝ። ግን እኔ አባቴ ሲሞት እነሱ ናቸው ሴት እድር አልገባም። በቃ ሴት እድር አልገባም። ሀዘኔንም ሁሉንም ነገር እንግዳዬንም የሸኙልኝ አሁን እነሱ ናቸው። በቃ ወጥ ሰርተው ምን ብለው በራሳቸው ማለት ነው። ሴት እድር አላስገባሁም። ግን ሴት እድር የገባሁት ግን ሴት እድር ለዛ ነው። ግን እኔ ጓደኞቼ ናቸው የሸፈኑልኝ።
ጓዳሽንም የሩቅ ሰው አላየብሽም።
ማንም አላየም። በቃ ሴት እድር የሚባል አልገባም። እነሱ ራሳቸው በራሴ እንኳን አይደለም የሰሩት፣ በራሳቸው ወጪ አውጥተው በርበሬውንም ሽሮውን ከራሳቸው አድርገው ማለት ነው።
ያሽ እሰጣለሁ።
ትሰጠኛለሽ።
ችግር የለውም። ታላቅ ይቀድማል።
እሺ
እውነት ነው።
አንቺ ዘቢደር
ያው ልናስታርቅ እንሄዳለን።
አላበላሻትም አይደል? ብሞክር ያው ግራኝ ነኝ።
ኧረ ሞክሪ፣ ችግር የለም።
ግራኝ
እኔም እንደዛ እኔም እኮ እንደዛ ነኝ። እኔም እኮ ግራ ነኝ።
ይሄ እንትን ብሏል።
ቆሎውን ብሉ እናንተ ቆሎ መልሻ
ቆሎ አሹቅ ብታደርጊው ነበር።
ነበር።
እዚህ ንፍረውም አሽቁም አይታጣም ገበሬ ቤት።
ምንድን ነው እየላላ አስቸገረኝ።
አይዞሽ ከዚች ያዣታ።
የግራ ስለሆነ ነው።
ከዚች
አዎ
የግራ ስለሆነበት ነው።
አሀ በቀኝ ነው የፈተሉት እርሶ?
አዎ
ተቃራኒ የሆነበት የምጠመጥመው
አይ በግራ ነኝ፣ በግራ ነኝ።
ተቃራኒ ሆኖበት ነው።
በቀኝ እኮ ነው የምትፈቲው፣ በግራ እንትን ነው። አዎ አዎ አዎ።
ቀኝ ግራኝ ግራኝ ነው። አይ ከባድ ነው መሰለኝ ይሄ ነገር።
አይዞሽ።
ከበደሻ አይዞሽ።
ይኸው ባጭሩ ባጭሩ
ባጭሩ
ይኸው እንዴት ነው? ይሁት።
ቆንጆ መነን ናት ያንቺ እንዲያው።
መነን
ድሮ ድሮ ሴት ልጅ ልትታጭ ስትል እንኳን አንዱ መስፈርት ነበር አይደለ?
ምን ሙያ አላት? አዎ።
አዎ፣ ይሄና ደግሞ አንዱ መስፈርት ምን መሰለሽ?
ሙያ አላት። ዶሮ ትችላለች ወይ? እንጀራ ትችላለች ወይ ነው።
ይሄን እ?
ዶሮ ትችላለች ወይ? እንጀራ ትችላለች ወይ?
ሁለተኛ ነገር ደግሞ ደጁን አይተህ ልጅቷን አግባ ይላል። ደጇ ጽድት ብሎ አምሮ ደጁ ከዛ ነው ተጠርጎ ደጁ፣ አይ ለራስሽስ ደስ አይልም?
እንዴ በጣም።
ታዲያስ ደጁ ጽድት ብሎ ከዛ ስትገባ ደጁን አይተህ ልጅቷን አግባ ይላል። ታዲያስ እንደዛ ሆኜ ነው ያገባሁት ብዬ ነው እኔ።
አቤት አዲስ አበባ ላይ የለም እንደሱ። ይሄ አሁን ውሸት ነው የሚባለው። እንግዲህ አዲስ አበባ ላይ እንደዚህ የለም። አዲስ አበባ ላይ እንደሱ የለም።
ከዛን በቃ ጽድት ብሎ ከዛን ሊያገባ ሲመጣ አያቴ ናቸው።
ስሚ።
እንደውም ማማ ይህች ልጅ ፈልጊያት ነበር አላቸው። እንግዲህ ደጁን
አቤት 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 አሳመረች እኮ ደግሞ አያቷ።
አያቴ ናቸው። አዎ እንዴ እንግዲህ።
ያው ነገ እንግዲህ ምርጫ ነው። ዛሬ እሑድ አይደለ? በማግስቱ የምርጫ ዋዜማ ላይ ነው ያለ ነው። እናንተስ ለመምረጥ ተዘጋጃችሁ? አብራችሁ ሄዳችሁ ነው የምትመርጡት ሁላችሁ?
አብረን ቤተሰቦቻችንን ይዘን፣ ምክንያቱም ምርጫው በሰዓቱ እንዲጠናቀቅ እኛም የበኩላችንን እንደ ሀገር እንደ ዜጋ የበኩላችንን አስተዋጽኦ ማድረግ ስለሚጠበቅብን በጠዋት ተነስተን ቤተሰቦቻችንን ይዘን አብረን በጋራ ካርዳችንን ሰጥተን እንመጣለን፣ አስገብተን ማለት ነው።
ካርድ ስናወጣም እኛ ካርድ አውጡ ሲባል አንድ ላይ ተሰብስበን ልጆቻችንን ይዘን ሁላችንም ተሰብስበን ይሄ ካርድ ያወጣ ነው። ካርድ አውጥተን ወደ ቤታችን ገብተናል። አሁን ደግሞ ካርዳችንን ደግሞ ስንመልስ ደግሞ እንደ ሀገር አቀፍ ሁላችንም ተሰብስበን እንሄዳለን። ካርዳችንን እንመልሳለን። እንግዲህ ይሆነናል፣ ለእኛ ይበጀናል፣ ለሴቶች ይበጀናል የምንለውን እኛ ውስጣችን ያውቃል፣ እንመርጣለን።
ዋናው ሰላም ነው።
ዋና ሰላም።
ሰላም ነው። ሰላም እንዲሆንልን እንጸልያለን። እናቶች በይበልጥ እንግዲህ ለሰላም ነው ዋናው ሚናችን ሰላም ነውና ለሰላም።
ትገፋ ጸሎታችንም ሰላም ነው።
የበረካ ቤት የሲሳይ ቤት የዓለም ቤት ይሁን። ጤና ይስጥሽ፣ አይለያየን፣ እድሜ ጸጋ ይስጥሽ፣ የወለድሻቸው ይባረኩ።
አሜን። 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 አሜን።
በረካ ሁኚ።
አሜን። አሜን።
እኔም እንግዲህ የሰንበት ቡናችሁን አብሬያችሁ እንድጠጣ ስለጠራችሁኝ በጣም አመሰግናለሁ። እግዜር ይስጥልኝ።
እኛም እናመሰግናለን።
ተመልካቾቻችን እንግዲህ በወይዘሮ ትዕግስት ቤት ያደረግነው ቆይታ ይሄንን ይመስል ነበረ። ጉርብትናቸውን ያላቸውን የህይወት ተሞክሮ ሲያጫውቱን ቆይተዋል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።
እኛም እናመሰግናለን።
እናመሰግናለን።